ማህበሩ እንግዲህ የተመሰረተው በአካባቢያችን ከምናያቸው ችግሮች ስናይ እጅግ አሳሳቢ የሆነው የፍቺ ጥያቄዎች በየመስሪያ ቤቱ የሚታዩ ነገሮች አሉ። ፍርድ ቤት ላይ ፍቺ ጥያቄ ይታያል። ሴቶች ህጻናት ላይ ፍቺ ጥያቄ አገልግሎት እንዲያገኙ ሴቶች ሲጠይቁ እናያለን። በጣም ከፍተኛ ቁጥር ያላቸው የጎዳና ተዳዳሪዎች መንገድ ላይ እናያለን። ዋና ምክንያታቸው ደግሞ ፍቺ መሆኑን በአንዳንድ መረጃዎች እናይ ነበር። ስለዚህ እንዲህ አይነት ማህበራዊ ችግሮች ደግሞ በማህበረሰብ መፍትሄ ማግኘት ስለሚችሉ እንደ ማህበረሰብ አባል መፍትሄ መስጠት አለብን ብለን የጀመርነው ነው። ማህበሩ ሲመሰረት እንግዲህ ሀሳብ ከአንድ ሰው ነው የሚመነጨው። የሀሳቧ ምንጭ እኔ ስለነበርኩ በአካባቢ የሚገኙትን ሰዎች አማከርኳቸው። እንዲህ አይነት ማህበራዊ ቀውስ እያየን ዝም ማለት የለብንም። ስለዚህ የኖረ እንዲህ አይነት ችግሮችን ልንፈታበት የምንችል ሽምግልና የሚባል የችግር መፍቻ እስካለን ድረስ ያንን ተጠቅመን ለምን የማህበረሰቡን ችግር አናቃልልም የሚል ሀሳብ አመነጨው። ወደ 15 ያህል ሰዎች ሀሳቡን ደገፉት። በእነዚህ ሰዎች አማካኝነት ማህበሩን በክልል ደረጃ መሰረተ። በክልል ደረጃ ስንመሰርት በአንዴ በክልሉም ማዳረስ ስለማንችል ቢያንስ በምንኖርበት ከተማ ባህር ዳር ከተማ ስራውን መጀመር መቻል አለብን ብለን ፍቃዱን ካወጣን በኋላ ፍትህ ቢሮ ማለት ነው፣ በባህር ዳር ከተማ በስድስቱም ክፍለ ከተሞች በሚገኙ ቀበሌዎች ላይ በማህበረሰቡ ዘንድ ተቀባይነት ያላቸው፣ ጊዜ ያላቸው እና ማህበረሰቡን ለማገልገል ዝግጁ የሆኑ ሶስት ሶስት ሰዎች በየቀበሌው እንዲመረጡ አደረግን። ከሶስቱ ሰዎች minimum በዝቅተኛ አንዷ ሴት የግድ መሆን መቻል አለባት ብለን ከቻለ ሶስትም ይሆኑ።
ይሄን ድርጅት አላውቅም ነበር። ያው ባለሁበት ቀበሌ በበጎ አድራጎት አንዳንድ ቦታ እሳተፋለሁ እና በዚያ መሰረት እኔ ስመረጥ አሁን አላውቅም። ደውለው ከቀበሌያችን ያው በዚህ ጉዳይ ተመርጠሻል፣ ልታገለግይ ትፈልጊያለሽ፣ ከአካባቢው አንቺ ተመርጠሻል ስባል የበጎ አድራጎት ስለሆነ ፈቃደኛ ነኝ። እሺ ብዬ ወደዚህ ድርጅት መጣሁኝ። እኔ መጀመሪያ ሰራተኛና ማህበራዊ ጉዳይ ነበር ምሰራ።
በአጋጣሚ ሆኖ የምሰራው ሴቶች ህጻናትና ማህበራዊ ጉዳይ ባህር ዳር ከተማ ውስጥ ነው ያለሁት። የህፃናት መብት ደህንነት ማስጠበቅ ባለሙያ ሆኜ እሰራለሁ። ግን ባለችኝ ትርፍ ጊዜ ማህበረሰብን ማገልገል አለብን በሚል ስሜት በእኔ ገፋፊነት ነው ይህን ማህበር የምሰራው።
ሰው ሰላም እንዲያድር፣ በፍቅር እንዲያድር፣ እንዲኖር ስለምፈልግ በራሴም ውስጥ ፍቅርና ሰላም ስላለ ፈልጌው ነው እንግዲህ ስመረጥ በፈቃደኛ ሆኜ ነው የገባው።
አንዳንዱ ክፍለ ከተማ ከሌሎች አቻ ማህበራት ቀድሞ የሰጣቸው ቢያንስ በሳምንት አንድ ቀን ቁጭ ብለው የሚያገለግሉበት ቦታ ሰጣቸው። Already ወደ ስራው ገብተዋል።
እኔና ባለቤቴ በትዳር ስንኖር ያለ መግባባት ችግር ነበረ። ያን ችግር በእኔም ቤተሰቦች በእሱም ቤተሰቦች እያየ ነው። ግን አንዳንዴ የእኔ ቤተሰቦች ወደ እኔ ያጋድላሉ፣ የእሱ ቤተሰቦች ወደ እሱ ያጋድላሉ። ትክክለኛ ፍርድ አልሰጡንም። ከዛ በኋላ ወደ የት መሄድ አለብኝ ብዬ ሰው ሳማክር ክፍለ ከተማው ሂጂና እንዲህ እንዲህ የሚባል ሽማግሌዎች አሉ፣ ለእነሱ አማክሪያቸው ሰላም ለሁሉ የሚባል ቢሮ አለ አለኝ። ወደዚህ መጣው። ስመጣ አገኘኋቸው እነዚህን አባቶችና እህቶችን ማለት ነው። ታገኛቸው ችግሬን ግልጽ አድርጌ ነገርኳቸው፣ አማከርኳቸው እና እንዴት ይሻላል እንደዚህ እንደዚህ እየሆንን ነው። እኔ በሽምግልናም ከባለቤቴ ጋር ተቀምጠናል። ግን ሽማግሌዎች አንዳንዴ አድሎ ይፈጥራሉ፣ ትክክለኛ ፍርድ አልሰጡኝም። እናንተ ምን ትሎኛላችሁ? እባካችሁ አሸማግሉኝ አልኳቸው። ከፍርድ ቤትም ከምንም መሄድበት ጉልበትም አቅምም ገንዘቡም የለኝም አልኳቸው። እንደዛ ብዬ ስነግራቸው ይሄማ ችግር የለውም በእኛ ይፈታል፣ እኛ ብዙ ስራ እየሰራን ነው፣ እኛ እንፈታዋለን፣ ችግር የለውም በእኛ ጣይው አሉኝ። ከባለቤቴ ጋር አገናኙኝ። ጠሩን፣ ቀጠሩን፣ መጣን፣ ተመካከርን። እሱንም እኔንም መከሩን። በቃ በምን መልኩ ትዳራችን እንደምንመራ፣ ልጅ ወልደን እንደምናሳድግ፣ ኑሮን በምን መልኩ እንደምናሸንፍ ከእነሱ ብዙ ምክር አገኘሁ እኔ ማለት ነው።
ቤተሰቤ ጋር ስንኖር ትንሽ የተወሰነ ግጭት ነገር ነበረን። ሰላም ለሁሉም በሚል በጎ አድራጎት ድርጅት የሚኖሩ የአካባቢያችን ሰዎች ነበሩ። በእነሱ አማካኝነት እየመጡ እየመከሩ እየዘከሩን በጣም ጥሩ ትምህርት የሚሰጡ፣ ጥሩ ተሞክሮ ያላቸው፣ ጥሩ ልምድ ያላቸው ሰዎች ናቸው። እነዚህ በጣም ደስ የሚል ትምህርት ነው የሰጡን። እስካሁን ድረስ አንዲት ልጅ ነበረችን። ከአንድ ልጅ ወደ ሁለት ልጅ ተሸጋግረናል። አሁን በፊት የነበረንን ግጭት አሁን በእነሱ በሚመክሩን በጎ ተሞክሮ ወደ ተሻለ ህይወት አስተላልፈናል። አሁን የተሻለ ህይወት ላይ ነው የምንኖረው።
ከዛ በኋላ ያለ ህይወታችን በቃ በእነዚህ ሽማግሌዎች አማካኝነት ያው እየኖርን ነው። ጥሩ ህይወት እየኖርን ነው። ልጃችንም እያሳደግን ነው። እኔና ባለቤቴ ተለያይተን ብንቀር ፍርድ ባይሰጠን ኖሮ በእነዚህ ሽማግሌዎች ትክክለኛ የሆነ በቃ እግዚአብሔር የሚወደው ፈራ እግዚአብሔር ያደረባቸው ናቸው እነዚህ ሽማግሌዎች። ያንን ፍርድ ለኛ ባያስተላልፉ ኑሮ ልጃችንም ጎዳና ነበር የምትወጣ፣ እኛም ተበትነን በቃ ህይወታችን እኛም ሆነ ልጃችን ጎዳና ላይ ያልሆነ ቦታ ላይ ነበር የምንገኝ። ግን እነሱ በመኖራቸው ምክንያት አሁን እኛ ጥሩ ሰላም ኑሮ እየኖርን ነው።
በፍቺ የሚመጡ ችግሮች በርካታ ኢኮኖሚ፣ ማህበራዊ፣ ፖለቲካዊ ቀውስ ስለሚያመጣ እና ጊዜ ጉልበትን የማይጨርስ ሆኖ ስናገኘው ዳኞችም ያን ነገር እንዲመክሩበት አድርገን የጉዳዩን አግባብነት ተረድተው አብረን የምንሰራቸው ተቋማት ይኖራሉ። ለዚህ አንዱ ማሳያ ይሄ ሰላም ለሁሉም የበጎ አድራጎት ማህበር የሚባል አለ። አሁን ለምሳሌ
ባህር ዳር ከተማ ያሉ የቤተሰብ ጉዳይ የሚመለከቱ ዳኞች ሁሉንም ጠርተን ስለ ማህበራችን ዓላማና ምን እንደሚሰራ ትውውቅ አድርገናል። በዛ ውስጥ ስጋት ነበራቸው። እንደኛ አሰራር ሁለት ተሟጋቾች ሲመጡ በመረጧቸው እንዲዳኙ ነው የምንታዘዘው የሚል እንትን ነበራቸው እና እናንተን አንቀበልም ቢልስ የሚል ስጋት ነበራቸው። አይ እኛ ሁኔታውን አስረዱልን፣ ለማንም ብለን አይደለም፣ ቤተሰቡ እንዳይበተን የምንሰራ ሰዎች ነን።
መጀመሪያ የሚሰሩትን ስራ በጋራ ምን እየሰሩ እንዳለ ነው ለመግባባት እና ለማወቅ የሞከርነው። ከዛ በኋላ ግን at least በስልጠናም የታገዙ ናቸው የሀገር ሽማግሌዎቹ እና ለፍርድ ቤቱ ሊያግዙ እንደሚችሉ እኛም ግንዛቤ ወስደንበት የጋራ መግባባትም ከእነሱ ጋር ደርሰን የቤተሰብ ችሎት ዳኞች ባሉበት የጋራ ስልጠናም አዘጋጅተን ምን ያክል ጠቀሜታ እንዳለው።
እንግዲህ መነሻችን ያ ነው፣ የነባሩ ሽምግልና ስርዓት ነው። ነገር ግን ስራዬ ሙያዬ ብሎ ከህግ ጋር እንዳይጣረስ ስልጠና ወስዶ የተሻለ መዘን በእውቀት ውስጥ ነገሮችን ለመስራት እና ቋሚ የሆነ ጊዜ ተቀምጦለት የሚያገለግል ሰው መኖሩን ማህበረሰብ አውቆ እንዲገለገል ነው የኛ ፍላጎታችን። እንግዲህ ሽማግሌ ስለሌለ አይደለም ይሄን ያህል ፍች እየተፈጸመ ያለው። ነገር ግን በአግባቡ ችግሩን ተረድቶ የሚያገለግል እንደ ተቋም የሚሰራ አካል ያስፈልጋል በሚል ነው ያንን እንትን ያለ። ከነባሩ ለየት የሚያደርገው ስትጠራ ሳይሆን ተዘጋጅተ መገኘት አንዱ ልዩ የሚያደርገው ነው የኛማ።
ይሄ በተደራጀ መልኩና እውቅና ተሰጥቶት በክፍለ ከተማ ደረጃ ሆኖ ኮሚቴዎች እውቅና ኑሯቸው ህዝቡም እያወቀ በወረዳ ፍርድ ቤትም ወደዚህ እየተመራ እየሰራንበት ያለ ሁኔታ ነው እና የሚለየው ከመንደር ወደ ተደራጀ ሁኔታ እና በስልጠናም ተሰጥቶት የበሰሉ ሽማግሌዎችም ተመርጠው ያሉበት ስለሆኑ በዚያ መንገድ እየተሰራ ያለ በመሆኑ እዚያ ይለየዋል ማለት ብዬ እገምታለሁ።
እኛ ወደ ሽምግልና የምንልካቸው ተከራካሪ ወገኖችን ሽማግሌ እንዲመርጡ በማድረግ ነው። ከሳሽ ግማሽ ሽማግሌ፣ አሁንም ተከሳሽ ግማሽ ሽማግሌ ባልና ሚስት የሆኑት እንዲመርጡ እያደረግን ነው የምንልክ። በዛ ላይ አብዛኛው የሚመርጡት የሚግባቡትን ሰው፣ ቤተሰብ የሆነን ሰው እንዲህ እንዲህ ነው እና በእርቅ ሂደት ላይ ብዙ መሰናክሎች ይገጥማሉ። መሳሳቦች፣ አንዱ ወደ አንዱ አዳልቷል፣ ስለዚህ የኔን ሀሳብ አልተቀበለም፣ እንዲህ እንዲህ የሚሉ ነገሮች ወይም እንዳዳላ የመቆጠር አይነት ነገሮች ይከሰታሉ። ነገር ግን እነዚህ የቤተሰብ ግጭት አስማሚ ሽማግሌዎች የሚባሉት በዚህ የሰላም ለሁሉም የበጎ አድራጎት ማህበር አማካኝነት ያገኘናቸው already ከየክፍለ ከተማው የተወጣጡ ናቸው። በጣም ተሰሚነት ያላቸው ተጽዕኖ ፈጣሪ ናቸው። በማህበረሰቡም የተከበሩ ናቸው። ስለዚህ እንደዚህ አይነት ሰዎች ደግሞ ቢያንስ በቀላሉ ቤተሰብን manage ማድረግ፣ ማስታረቅ፣ ማስማማት የሚችሉበት እድል ሰፊ ነው። ገለልተኛም ናቸው። ያን ያክል አድሎ ያደርጋሉ ተብሎ አያውቋቸውም። እነዛን ሰዎች ቢያውቋቸውም አብሮ በመኖር ነው ሊያውቋቸው የሚችሉት።
ባል የራሱን ሽማግሌ ይዞ ሲቀርብ የኔ የሚላቸውን ይዞ ነው የሚቀርብ። ሚስት ይዛ ስትቀርብ የኔ የሚል ነው። እዛ ላይ አንዳንድ መጓተቶች ይታያሉ። ከማስታረቅ ይልቅ የተጋነነ ጠብ ውስጥ የሚገቡበትን ነገር እኛ ደግሞ ለሁለቱም ማዕከላዊ ሆነን ነው የምንቀርበው።
በጥቅም ለመደለልም የሚያስቡት ነገር የለም። አድሎም የለም። እኛ አድሎም የለንም። አናውቃቸውም። አቅል ቅድም ልጅቱ እንዳለችው አናውቃቸውም። ስለማናውቃቸው ሚስቲቱ ምን ትሆን፣ ምሽት ምን ትሆን፣ ባል ምን ይሁን ስለማናውቃቸው እኩል ውሳኔ ነው የምንሰጣቸው።
በጣም ብዙ ያውቀናል። አሁን ባለሁበት ቀበሌ በአየር ጤና በሚገርም አሁን በዚህ ብቻ አይደለም የምንሰራ፣ በአየር ጤና ቀበሌ በሰፈሬ ባለሁበት የሆነ ባልና ሚስት ሲጋጭ አሁን ስለሰራ ነው እንጂ እንደ ያለች እኮ ሰርኬ የዛ የበጎ አድራጎት ተብዬ እግዚአብሔር እስካሁን አፍሬ አላውቅም። እግዚአብሔር ይመስገን አፍሬ አላውቅም። ገብቼ አሳርቄ አውቃለሁ። በየአካባቢያችን እኛም ደስ ብሎን ነው የምንሄደው፣ እነሱም ደግሞ ጥሩ ነው የሚቀበሉና እና በጥሩ ነው ይቀበሉና ሄደን ደግሞ እኔ ሰፈር ጨምሬ ሰው ሄዳለሁኝ። እኔ ብቻ አይደለም፣ እንደውም አንዲት ነበረች በጣም ታሪክ የምትነግራችሁ ስም አልጠራም ብላ ዛሬ ስራ ኑሮባት ቀርታ ነው እንጂ ከጥይት ድረስ አባትና ልጅ ተዳርሰው ቤት ውስጥ ያን ችግር የፈታች ሴት ነበረች ብቻዋን። የዚሁ የኛ በጎ አድራጎት ድሮ ታቦር ድረስ ሂዳ፣ ያው በዚህ ሀገር እንዳይመስልህ፣ ይህን ችግር ፈታ ተጠርታ በዚያ እድር አለችበት አባል አለችበት ተብላ ሂዳ ችግር ፈታ የመጣች ሴት አለች። እና ሰው ደግሞ ደስተኛ ነው፣ እግዚአብሔር ይመስገን። የሚቀበሉና በደስታ ነው። እና እኛም ችግር የምንፈታው በጥሩ ሁኔታ ነው፣ እነሱም በጥሩ መልኩ ነው የሚቀበሉን እስካሁን ድረስ።
የባልና ሚስት ግጭት ጋር በተያያዘ አለመስማማቶች ሲፈጠሩ ፍቹ ሊፈጸም ይችላል። ያ ከፍተኛ የሆነ የቤተሰብ መበተን ይፈጥራል። ስለዚህ ይህንን መሰረት አድርጎ ከክፍለ ከተማም ከቀበሌ ጀምሮ በክፍለ ከተማ የሚመጡልን አሉ። እነሱ የትኛውም የቤተሰብ ጉዳይ ሲመጣ ለእኛ አስማሚዎች ነው የሚሰጧቸው። እንዳልኩ ከፍርድ ቤትም የሚሄዱላቸው ሲኖር ወደ እኛ ነው ቀድመው የሚልኩት።
ለመጀመሪያ ጊዜ አይግባቡም የምንላቸውን አይደማመጡም። ራሳቸው እኛን ያከብራሉ፣ ግን እርስ በርሳቸው የነበረባቸውን ችግር ሶስተኛውም ወገን እየገባ ስለሚበጠብጣቸው ያንን ባንዴ ለመፍታት ያስቸግራል። ግን እኛ ግን ተስፋ ሳንቆርጥ አሁን በየጊዜው ጊዜ እየሰጠነ እያታለን ዛሬ ለምሳሌ በዚያ ረቡዕ ቀን የማይግባቡልን ከሆነ ቀጣይ ደግሞ እንቀጥራቸዋለን፣ መክረው እንዲመጡ አስበውበት እንዲመጡ። አሁንም ደግሞ በሶስተኛው ደግሞ ይመጣሉ። ለፍርድ ቤት ጽፈን እናራዝማለን። ቀኑ ይራዘምልን፣ ቀጠሯቸው እንዲራዘም እናደርጋለን፣ እንጽፋለን። ስለዚህ ከዚያ በኋላ እስከ ሶስት ቀጠሮ እስከ ሶስት ጊዜ ሰጠን መጨረሻ ላይ እናስታርቃቸዋለን። ማይሆን ከሆነ ከአቅማችን በላይ ከሆነ ደግሞ ለፍርድ ቤት መልሰን በእናንተ በፍርድ ቤቱ በኩል እንዲቋጭ የሚል ጽፈን እንሰጣለን። ከዚያ በኋላ በዚያ ያልቃል ማለት ነው።
በጣም ያመሰግኑናል፣ ያከብሩናል። እግዚአብሔር ይመስገን። እኛም ትርፋችን ይሄ ነው እንጂ ምንም ክፍያ የሚባል ነገር የለንም። እኛም ደግሞ ሰው ለዚህ ነገር ሲበቃልን አንድ ሲሆንልን ወደ ቦታው ሲመለስልን ደስ ይለናል። በቃ ይሄ ነው ለኛ ክብራችን።
ትልቅ ምስጋና አስተላልፋለሁ። ምክንያቱም ጥሩ ስራ እየሰሩ ነው በእኔ በኩል በእኔም በባለቤቴም በኩል ማለት ነው።
ምንም ያወጣሁት ወጪ የለም። ከዚህ ጋር ባጭሩ የታረመልኝ ነገር ቢኖር ከነሱ በመምጣቴ ነው። ፍርድ ቤት ብሄድ የደንበኛ ጸሐፊ አለ፣ ሌላ ድካም አለ፣ የታክሲ ችግር አለ፣ ስራ መጉላላት አለ፣ ብዙ ድካም ስላለ እነዚህ ነገሮች ባጭሩ ታርመውልኛል ብዬ የማምነው በዚህ ነው። ምንም እነዚህ ጊዜ አይፈጁም። ዋናው ፍላጎት ነው። በፍላጎት እነዚህን ሰዎች በቃ ከአካባቢው ጠይቆ እንዲህ እንዲህ አይነት ነገር የት ነው የሚገኘው ብሎ ጠይቆ መሄድ ብቻ ነው እንጂ የሚያስፈልገው። እነዚህ በጣም በቅርብ የሚገኙ ትልቅ ሽማግሌዎች ናቸው።
ለጓደኛም ሆነ ለጎረቤት እንዲህ አይነት ግጭት ለሚደርስባቸው ሰዎች በሙሉ ማለት ነው እንዲህ እንዲህ አይነት ቦታ አለ፣ እንዲህ እንዲህ አይነት እናቶችና አባቶች ተቀምጠው በትርፍ ጊዜያቸው ምንም ሳይከፈልላቸው በበጎ አድራጎት እየሰሩ የሚገኙ ሰዎች አሉና እነዚህን ሄዳችሁ ችግራቸውን እንደኔ አማክሯቸውና እንደኔ አይነት ህይወት ትኖራላችሁ፣ ልጆቻችሁንም አትበትኑም፣ ትዳራችሁንም አትፈቱም ብዬ መክራቸዋለሁ። እንዲህ አይነት ችግር አለመግባባት ከባለቤቴ ጋር ቢፈጠር እኔ ፍርድ ቤትም ከሀገር ሽማግሌም ከእኔ ቤተሰብም ከሱ ቤተሰብም አለም ቀጥታ መጣ ምንድነው ከነዚህ ወደ እነዚህ ሰዎች ነው።
ከብዙ ድካም ከብዙ ወጪ ወደ ፍርድ ቤት ከመሄድ ሌላ ሌላ ተጨማሪ ድካም ከማምጣት ተፋተው ልጆቻቸውን ወደ ጎዳና ከማውጣት በጎ የሚያስተምር በጎ አድራጊ ድርጅት የሚያስተምር ትልቅ ትምህርት የሚሰጥ ሰላም ለሁሉም የሚል በጎ አድራጊ ድርጅት ስላለ ከዚህ መጥተው ትምህርታቸውን ተምረው ልክ እንደኛ ጥሩ ደረጃ ላይ እንዲደርሱ በጣም ጥሩ ትምህርት የሚሰጡ ጥሩ ተሞክሮ ያላቸው ጥሩ ልምድ ያላቸው ሰዎች ናቸው። እነዚህ በጣም ደስ የሚል ትምህርት ነው የሰጡን።
አንድ አመት ከ3 ወር አልኩ እኛ ወደ ስራ የገባንበትን ነው። ከእነሱ ጋር ተግባብተን ወደ ስራ ከገባን ግን almost አሁን አንድ አመት ሊሆነው ነው። እና በዛ ውስጥ 40 ያህል ሰዎች ላኩልን፣ 33ቱን አስማማን። እና ይሄንን ሲያዩ በምንም ተአምር እንደዚህ አይነት እስካሁን ድረስ መፍትሄ የሰጠን አካል አላገኘንም በሽማግሌ ደረጃ። ስለዚህ እጅግ ትልቅ ነገር ነው የሰራችሁልን የሚል ሀሳብ ነው ለነሱ ጋር ያገኘነው feedback።
ከየካቲት ወደዚህ ባለው በ6 ወር እንደዛ አካባቢ ማለት ነው። በጣም አንገብጋቢ የሆኑ ፍርድ ቤቶችም ለማስታረቅ ወደ እነሱ ቢላኩ የበለጠ more ሊታረቁ ይችላሉ። በእነዚህ ጉዳዮች ሁሎቹ ተልከዋል አንልም። ሁሉ ጉዳዮች ሳይሆን ቢያንስ ተከራካሪ ወገኖች ወደዛ ቢላኩ ፈቃደኛ የሆኑባቸውን በማስገደድ እየተላኩ ሳይሆን በፈቃደኝነት ላይ የተላኩ ወደ 40 ጉዳዮችን የላክንላቸው። ወደ 40 ጉዳዮች ልከንላቸው 33 የሚሆኑን አስማምተዋል። ይሄ ማለት ከሚገባው በላይ 90% በላይ በጣም effective ነው። ከዚህ አንጻር ስናይ በጣም ውጤታማ ነበረ፣ ወይም ደግሞ ተቋሙን ፍርድ ቤቱን ይበልጥ አግዘውታል። ችግሮች አልነበሩም እንዲህ እንዲህ ማለት አይደለም።
አንዳንድ የሚኖሩ እንትኖች አሉ። ከእነሱም ጋር የተነጋገር ነው። አሁንም ጥሩ ውጤቶች አሉ። በጣም ብዙ ነገሮችን ነው ያቃለሉ ለኛ።
እንደ ማህበረሰብ የተረጋጋ ማህበረሰብ እንዲኖረን የበኩላችን ሚና እየተወጣን ያለንበት ሁኔታ ነው።
ጋብቻ እንደመኖሩ ሁሉ ፍችን በዛው ልክ የተበራከተ ነው። ስለዚህ ይህን መታደግ የሚቻለው ደግሞ እንዲህ እንዲህ አይነት ተቋማት በተለይ በጋብቻ ላይ ምክር የሚሰጡ ተቋማት መቋቋም አለባቸው። ቀላል ግጭቶች በቀላሉ ሊመለሱ የሚችሉ ግጭቶች ሁሉ እያደጉ እያደጉ ሄደው ቤተሰብን ስለሚበትኑ እንዲህ እንዲህ አይነት ተቋማት ሊያድጉ የሚገባቸው ደግሞ አሁንም ተቋማት ሲደግፏቸው ነው። ምንም ጥያቄ የለውም።
በግልም ስራ የሚሰሩ አሁን ብዙ ብዙ ስራ የሌላቸው ሰዎች አሉ፣ ከሴትም ከወንድም። እነሱ አሁን ቢደራጁና ቢሰሩት ይህን ስራ ለህሊና ትልቅ እረፍት ነው፣ ገንዘብ አይደለም። አሁን እኛ ትልቁ እንትናችን ህሊናችን፣ በቃ ትልቁ ሀብታችን ትርፋችን ይሄ ነው ለኛ። በቃ ሰዎችን ማዳን፣ ህጻናትን ማዳን፣ በተለይ ሴቶችን ማዳን ከእንግልት። ዛሬ ብዙ ችግር አለ በሴቶች ላይ የምታየው፣ የሌሊት ቆሞ የሚያድሩ ሴቶች አሉ። ብዙ ችግር አለ፣ ልትገልጸው የማችለው ብዙ ነገር አለ በሴት ላይ የሚደርስ፣ በህፃናት ላይ ብዙ ችግር ይደርሳል። ያን ሁሉ ለመታደግ እነዚህ ሰዎች ቢደራጁ ብዙ ህይወት እንታደጋለን። ለእኛ ደግሞ ትልቁ ትርፋችን ጥቅማችን ያ ነው፣ በቃ ደስታችን እንጂ ክፍያው አይደለም። እኛ ምንም ክፍያ ታውቀዋለህ፣ በጎ አድራጎት ነው። በጎ አድራጎት ሲባል ደግሞ ይሄ ነው በቃ ትልቁ ትርፋችን። እኛ ከእግዚአብሔር የምናገኘዋለን፣ ለህሊናም እረፍት ነው። በቃ ትልቅ እረፍት ነው ለእኛ፣ ትልቅ ትርፍ ነው የምናገኝበት።
ቢቻል እየመጡ ወደዚህ ቢያግዙንና ባይቻል ደግሞ በየሰፈራቸው ያሉትን ግጭት ያው ከመንደር ጀምሮ ከሰፈር ጀምሮ ያሉትን የሚጋጩትን ሰዎች ስለሚያውቋቸው በዚያ ቢቋጩና ትምህርት ቢሰጡ፣ ቢያስታርቁ፣ ህጻናትን ከጎዳና ለመውጣት ቢያድኑ ለእነሱ የህሊና ስራ ስለሆነ በእግዚአብሔርም በኩል በስጋም በነፍስም ጥቅም ያገኛሉ ብዬ አስባለሁ።
የሚገባ ነው። ቤተሰብ ሲበተን ነው እንግዲህ ልጆች ወደ ጎዳና የሚወጡት፣ ሳይማሩ የሚቀሩት፣ ለሀገር ስንት መጥቀም የሚችሉ ልጆች እንዲሁ ባጭር ብዙ ነገር የሚበላሸውና ሁሉም ተቋማት ቤተሰብ ላይ መስራት አለባቸው። ቤተሰብ ላይ ስትሰራ ነው ውጤት የሚመጣው። ቤተሰብ፣ ቀበሌ፣ እንዲህ ዞን፣ ሀገር እያለ የመጨረሻ ውጤት ላይ የምትደርሰውና ፍርድ ቤቱም እንደ ፍርድ ቤት እነዚህ ተቋማት ጋር በጋራ መስራት አለበት፣ ማገዝ አለበት። ሙያዊ በሆነ ጉዳዮች የሚሆን በተለያዩ መንገዶች ስልጠናዎችን በመስጠትም በተመሳሳይ በተለያዩ መንገዶች ማገዝ፣ ሁሉም የሚመለከተው ተቋም በአቅምም በማቴሪያልም በተለያዩ ነገሮች እየደገፉ እንዲህ አይነት ተቋማት ሲኖሩ ቤተሰብን ከብዙ ነገር ማዳን ይቻላል።